ልጄ አደራህን ከዚህ አውጣኝ እንዳልልኝ። በቃ እሺ፣ ቻው፣ እወድሃለሁ። እሺ።
ቻው በቃ ሰላም እደሪ። በቃ አይዞሽ፣ እሺ አይዞሽ በቃ።
እወዳችኋለሁ። በልልኝ እሺ።
አይዞሽ በቃ በቃ አይዞሽ ተይ፣ ሁሉም ይስተካከላል። አይዞሽ።
በቃ እወዳችኋለሁ።
በቃ ተይው ተይው በቃ ዝም ብለሽ ተይው በቃ ምንም አትጨነቂ፣ አይዞሽ እሱ እግዚአብሔር ያውቃል። አይዞሽ በቃ ቻው፣ ሰላም እደሪ።
እወዳችኋለሁ። ቻው ቻው። ከሌለኝ ደግሞ በቃ ቻው፣ ችግር የለውም። እሺ ከሞትኩም ቻው፣ በህይወት ካለውም አለው። ስልክ ላልደውልላችሁ እችላለሁ። አንድ ቀን ጤነኛ ስሆን እደውልላችኋለሁ። አንተ ግን ሰው አጠያይቅ እሺ ሁሌ።
ጠይም እንቁ ናት። ስሟ ላቅ ያለ ትርጉም አለው። በጮቄ ተራራ ላይ እየተስፈነጠረች የሩጫውን ዓለም ጀመረችው። እኒያ ቀጫጭን እግሮቿ ከጎጃም ጎስቋላ ግን ውብ ገጠር ቀዬ አሻግረው ወደ አውሮፓዊቷ ቀበጥ አገር ስፔን አደረሷት። ልቅና አምባው አየለ ትባላለች። ጎጃም ቢቡኝ ወረዳ ሉባ ጊዮርጊስ በምትሰኝ ማራኪ መንደር ተወልዳ ያደገች ዓለም አቀፍ አትሌት ናት። በትውልድ መንደሯና በጎጃም ምድር ከአባይ እስከ አባይ ማሸነፍ የነበረባትን ውድድር ሁሉ በድል ፈጽማለች። ትምህርት እንደ መሰረታዊ ፍላጎት በሚቆጠርበት ማህበረሰብ ውስጥ ብቻዋን ሩጣ መቅደም ስታበዛ ለሌላ እድልና ትግል ወደ አዲስ አበባ ከተማ ተጓዘች። መጋቢት 22 2011 ዓ.ም ይፋ የሆነው የኢትዮጵያ ግማሽ ማራቶን ውድድርን ውጤት የሚገልጸው ሰንጠረዥ እንደሚያሳየው ልቅና አምባው ፌዴራል ፖሊስን ወክላ ትሮጥ ነበር። ገና ባዳጊነቷ በአፍሪካዊ የውሃ ማማ ጮቄ ተራራ ላይ በማይመች ጫማ ኮረኮንች መንገድ እየጣሰች ተለማምዳ ያደገችው ጠይም ፈርጥ በ2008 ዓ.ም በኢትዮጵያ ለሶስተኛ ጊዜ በተከናወነው የተራራ ላይ ሩጫ ድሉ የእርሷ ነበር። በወቅቱ ውድድሩን የዘገበው ሪፖርተር ጋዜጣ ለሶስተኛ ጊዜ በአብጃታ ሻላ ሐይቆች ብሔራዊ ፓርክ ነሐሴ 1 2008 ዓ.ም በተካሄደው የኢትዮ ትሪያል የተራራ ላይ ሩጫ በርካታ የውጭ አትሌቶችና የአገር ውስጥ ተሳታፊዎች ተገኝተውበታል ብሎ በመጀመር በሴቶች ልቅና አምባው አየለ በአንደኝነት ውድድሩን እንዳጠናቀቀች አስነብቦ ነበር። ስሟ ለከፍታ የሚመቸው አትሌት ልቅና አምባው ያኔ ገና የ18 ዓመት ልጅ ነበረች። ተስፋዋ ማበቡን አበባዋ ለፍሬ መጠበቁን ቀጥሏል። ከአልቤርቶ ጋርሻ ጋር እንዴት እንደተገናኘች እርሷ ከህመሟ ድና ካልነገረችን አናውቅም።
አልችልም እኮ ነው የምልህ፣ ታምሜያለሁ። እንዴት ነው የታመመ ሰው የሚመጣው? እንዴት ነው ሊሞት የደረሰ ሰው የሚመጣው? በምን ማየት እራሱ እኮ ብዙም አልችልም።
እና ታዲያ ምንድን ነው የሚሻለው?
የምችል ከሆነ እንግዲህ ኢትዮጵያ እደርሳለሁ ትኬት ካለኝ። ከሌለኝ ደግሞ በቃ ቻው፣ ችግር የለውም። እሺ ከሞትኩም ቻው፣ በህይወት ካለውም አለው። ስልክ ላልደውልላችሁ እችላለሁ። አንድ ቀን ጤነኛ ስሆን እደውልላችኋለሁ። አንተ ግን ሰው አጠያይቅ እሺ ሁሌ። እኔ ራሴ ነኝ የመጣሁት፣ ራሴ ነኝ የመጣሁት። ወይንም ስፔን ኤምባሲ ሄደህ ጠይቅ። ስፔን ኤምባሲ።
እዚህ ቅርንጫፍ አለ ኢትዮጵያ ውስጥ የስፔን ኤምባሲ?
አዎ ኤምባሲ አላቸው። አዎ እንትን ነው አዲስ ሽሮ ሜዳ ነው። ሽሮ ሜዳ።
ሽሮ ሜዳ ነው ያለ ኤምባሲው?
አዎ እዛ ነው ላይ ሽሮ ሜዳ ነው። እዛ ጠይቅ። እዚህ ደውለው እንዲያናግሩ ከዛ እዚህ ይፈልጉኝና ሰው ከሰው ጋር ይልኩኛል። ሰው ይዞኝ ይመጣል እሱ ድረስ ቤት ድረስ። እንደዛ ካደረክ በቃ እወድሃለሁ፣ እወዳችኋለሁ፣ እናቴንም እወድሻለሁ ብላት አባቴንም ሁሉንም እወዳችኋለሁ። እሺ
አልቤርቶ ግን ስፔናዊ ወጣት አትሌትና የጠይሟ እንቁ ወኪል ነው። ምናልባትም ከምትመካባት ሀገሯ ኢትዮጵያ አስኮብሎ ከነ አንድሬስ ኢኔሽታ፣ ዣቪ ወይንም ፔፕ ጋርዲዮላ ሀገር የወሰዳት እርሱ ሳይሆን አይቀርም። ልቅናም በምዕራብ አውሮፓዊቱ ሀገር ስፔን መሮጧን ቀጥላለች። በቅርቡ እንኳን በታህሳስ ወር 2014 ዓ.ም በስፔን በተደረገ ሀገር አቋራጭ ውድድር በሴቶች 7975 ሜትር የሚሸፍነውን ርቀት በ29 ደቂቃ ከ53 ሰከንድ በመግባት በሁለተኝነት አጠናቃለች። ጠይሟ እንቁ እየፈካች ነበር። በኦሬገን ሰማይ ስር ኢትዮጵያ በአዳዲስ አትሌቶቿ የክብር ካባን ስትከናነብ፣ ልቅና አምባው አየለስ ወርቋን አንግታ የአገሯን ሰንደቅ ዓላማ በዓለም ዓይን ላይ የምትኩላት መቼ ይሆን የሚሉ ብዙ ነበሩ። ይህች ዓለም አቀፍ ኢትዮጵያዊት አትሌት ከሰሞኑ በአገረ ስፔን ታግታለች። የገጠማት አስጨናቂ ነገር ለቤታችን ብቻ የተናገረውን የወንድሟን ሙሉ ቃለ ምልልስ የዚህ ቤት አባውራ እንደሚከተለው ያቀርብላችኋል። Like፣ share እና subscribe እያደረጋችሁ ለዚች ጠይም እንቁ ድረሱላት።
እኛ በአሁኑ ሰዓት በጣም ተጨንቀን ያለ ነው። በጣም ተጨንቀን እዚህ እንኳ ሩጦ ተሄዶ ከተማ እንኳ በዚህ ሰዓት ሄዶ የማይጠየቅበት ቦታ፣ እዚህን ሩቅ ቦታ ከኢትዮጵያ ውጭ ያለ ጭንቀት በጣም ይከብዳል። ይሄ ነው ብሎ ለመናገር ስሜቱን በጣም ይከብዳል። መጨረሻ ስታናግረኝ በቃ በህይወት ከተገናኘን እንገናኛለን፣ አሊያ ግን በቃ ሰላም ነው ምናምን ስላለችኝ የባሰ በጣም ጭንቀቱ እኔ ጋር መጥፎ ነው። እና በዚህ ሰዓት አሁንም በቃ ይሄንን የሚሰሙ በሙሉ በቃ እዛ ስፔን የሚኖሩ ኢትዮጵያውያንም ካሉ በቃ ይቺ ልጅ ከዚህ ጭንቅ እንዲያወጧትና በቃ የሆነ ነገር አድርጎ በቃ ይሄን የሰማ ሁሉ የሆነ እርዳታ እንዲያደርግልን። ምናልባት ጭንቅላቷ normal አይደለም፣ የሆነ ነገር አድርጓታል ልጁ normal በቃ ለእኔም ስትነግረኝ አማርኛ ትቀላቅልብኛለች እና እዛም ቦታ ላይ ተሄዶ እንኳ ልጅትን በቃ እሱ በቀላሉ በቃ የሚሰጥ አይመስለኝም። እና በቃ ይህን የሚመለከተው አካልም በሙሉ ይህን በቃ የሆነ እርዳታ አድርጎልን ከዚህ ጭንቅ ቦታችን ልጅ ወደ ትውልድ ሀገሯ የሚመለስበት መንገድ ቢመቻች የእግዚአብሔር ፈቃድም ሆኖ በቃ እግዚአብሔር ቢረዳና ብትመጣ የሚለውን ነው።
እንዲያው ልቅና እንደዚህ አይነት ችግር ሳይገጥማት በፊት እንግዲህ 2 ዓመት አካባቢ ሆኗታል፣ አልፏታል ብለኸኛል ስፔን ከሄደች እና ምን አይነት ድሎችን እያስመዘገበች ነበረ? በአጠቃላይ በአትሌትነቷ ያሳካቻቸው ነገሮች ለእናንተ የምትነግራችሁ ምን ነበረ? እስኪ እሱን ለሚያደምጡን ለሚመለከቱን አካላት ንገርልኝ። አንተ የምታውቀውን ያህል፣ የተረፈው እኔ እሞላልሃለሁ።
እሺ፣ ልቅና ማለት በጣም በቃ አድርጋ ያልጨረሰች በጣም ምርጥ የሆነች እንቁ የኢትዮጵያ ልጅ ናት። በጣም የምታስበው እሷ በዚህ ህፃን አይምሮዋ የምታስበው ነገር በጣም ከምንም በላይ በቃ ምጡቅ ነው እንዳለ የምትናገረው። ነይ በቃ ቤተሰብ ማዘር እየናፈቀችሽ ነው ነይ ምስላ ምናምን ስላት እኔ ብዙ ነገር ከኔ ይጠበቃል፣ ብዙ ነገር መስራት እፈልጋለሁ፣ ብዙ ነገር በቃ እሰራለሁ። አንድ ቀን አሁን ብመጣ ብዙ ነገር እሱ ይበላሽብኛል condition በቃ ላፍታ እንኳ በቃ training ካልሰራው እኔ በቃ ያመኛል። በቃ ሰው ምግብ ሳይበላ እንደሚያመው ሁላ እኔም training ካልሰራሁኝ በጣም በቃ ያመኛል። እና በቃ የተወሰነ ብዬ ራሴን በደንብ አድርጌ manage አድርጌ የሆነ በቃ የሚደርስበት ግብ ካሳካ በኋላ እመጣለሁ። በቃ እንደዚህ ነበር የምትለኝ። በጣም የተለየ ናት። በቃ ሀሳቧ፣ ሁሉም ነገር በቃ የምታስበው በቃ አንድ ቀን በቃ በኢትዮጵያን ባንዲራ ከፍ አድርጌ በቃ በዓለም በቃ ላይ እንዲታይ ነው የማደርግ ምናምን እንደዚህ ነበር የምትለኝ። ግን ምን ዋጋ አለው በቃ እንደዚህ ሆነች አቋርጣ።
እኔ በነበረኝ ፍተሻ እሷን በተመለከተ እነ World Athletic የመሳሰሉ ዓለም አቀፍ ከዚህ ከሩጫው ጋር የተገናኘ ነገሮች ላይ የሚሰሩ ድረገጾች ላይ ስሟ የተመዘገበ እና ወደፊት ተስፋ አላቸው ከሚባሉ አትሌቶች መካከል በዝርዝር ውስጥ የገባች ናት። በኢትዮጵያም በነበረችበት በተለይ ፌዴራል ፖሊሱን ወክላ ትሮጥ ነበር እና አንደኛ ደረጃን ደጋግማ ትቆናጠጥ ነበረ። እስኪ እንግዲህ ስማቸው ይሄንን ለሚያዳምጡን ለሚከታተሉን፣ በተለይ በሌላው ዓለም ለሚኖሩ ኢትዮጵያውያን የኢትዮጵያ ጉዳይ ግድ ለሚላቸው በአጠቃላይ ይቺ ልጅ ከምትመኘው አንጻር አሁን የገጠማትን ነገር አንድ ላይ አስተባብረህ እንዴት ባለ መንገድ ቢረዷችሁ ጥሩ ነው ብለህ ታስባለህ? እስኪ መልእክት አስተላልፍላቸው።
እሺ፣ አመሰግናለሁ። ስፔን ውስጥ ሆኖ በቃ ካታሊና ስፔን የምትባል ሰፈር ውስጥ እንደምትኖር ነግራኛለች። ካታሊና ስፔን የምትባል ሰፈር ውስጥ እንደምትኖር ነግራኛለች። እና ምናልባት ኢትዮጵያውያንም እዛ ሊኖሩ ይችላሉ እና ይሄ ከዚህ ቦታ ስፔን ካታሊና የምትባል እና የእሱ አልቤርቶ የሚባል የጓደኛዋ እዛው profile ላይ አብረን በቃ እንትን እንለዋለን፣ አንተም ለመጻፍ እንደሞከርከው እዛ ላይ ይታያልና ምናልባት የእሱ address ዋ ስለጠፋ የእሱ address ም ስላለ ይህንን የእሱን address አይተው በቃ እንዲያናግራቸው በአንድም በሁለትም ጠይቀው በቃ ፍላጎተኛ ሆኖ ይቺ ልጅ ወደ ኢትዮጵያ እንዲልካት የተለያየ ነገር ግፊት እንዲያደርጉና ከዚች ቦታ ላይ በቃ ወጥተው ወደ ትውልድ ሀገሯ ወደ ኢትዮጵያ እንድትመጣ የተቻሉትን ሁሉ በሙሉ እንዲያደርጉልኝ ነው የምማጸናቸው በፈጣሪ ስም። የለም ነበረ ማንም በቃ ልጅት ብታይ ድብቅ ናት። ራሷን ማውጣትና በድብቅ ቤተሰብ መርዳት ነው የምትፈልገው። ገንዘብም ለማዘርም እየላከችላት ነበረ ቅርብ ጊዜ ለእነ ሲስተርም ለእኛም ሁላ መላክ እዛ ነበር እና በድብቅ እሷ ህይወቷን መቀየር እንጂ የኑሮ ውጣ ውረድ ፈተናዋን ለማንም መናገር የማትችልም በቃ ነበር። አሁን ሲጨንቃት ነው እኔ ጋር እንደዚህ አማራጭ ስታጣ ነው መደወል የሚያዘች እንጂ በጣም ድብቅ ናት ከምነግር በላይ ልጅት ማለት ነው።
አልችልም እኮ ነው የምልህ እኮ አሁን ታምሜያለሁ። አልችልም፣ መምጣት አልችልም እኮ ነው የምልህ። እንዴት እንደማወራ እራሱ አታየኝም? እየተኮላተፍኩ እኮ ነው የማወራው።
እና ምን እናድርግ ታዲያ? ምንድን ነው መፍትሄው?
እግሬ ሁለመናዬ ዝሏል። ሽባ ልሆን ነው መሰለኝ። በቃ እኔ አሁን ወሬ ይሄ የምነግርህ ነገር ወሬ አይደለም፣ እውነተኛ ነገር ነው። እውነት የሆነ ነገር ነው። እሺ አደራህን። አሁን ብር ተዘጋብኝ። በቃ ቻው ወንድሜ፣ በጣም ነው የምወደው።
የሚከተለው ደብዳቤ በስፔን ለኢትዮጵያ ማህበር፣ በስፔን ለኢትዮጵያ ቆንስላና መሰል ዓለም አቀፍ ተቋማት የተላከ የወንድሟ የስማቸው ዓለም ተማጽኖ ነው። ቆይታችንም በዚህ ደብዳቤ እናገባደው። Like፣ share እና subscribe እያደረጋችሁ ለችግሩ መፍትሄ ያፈላልጉልን፣ ወደሚመለከታቸው አካላት ደርሶ ልጅቱን ከአደጋ እንድታደጋት አድርጉልን እያልን ደብዳቤውን እንደሚከተለው እናቀርብላችኋለን። ለሚመለከተው ሁሉ ጉዳዩ አደጋ ላይ ያለችውን ኢትዮጵያዊት አትሌት ስለመታደግ። ኢትዮጵያዊት ወጣት አትሌት ልቅና አምባው አየለ ከጥቂት ዓመታት በፊት አልቤርቶ ጋርሻ ፔሬዝ ከሚባል ስፔናዊ ወኪሏ ጋር ስፔን ሀገር ካታሎኒያ ግዛት ውስጥ መኖር ጀምራ ነበር። በዚያው በስፔን ሀገር በሚካሄዱ ታላላቅ ውድድሮች ላይም እያሸነፈች ሀገሯን ስም ስታስጠራ የነበረችው አትሌት ልቅና አምባው ከ3 ወራት ወዲህ የጤና ችግር እንደገጠማት መስከረም 4 2015 ወይም September 14 2022 ምሽት ኢትዮጵያ ለሚኖር ወንድሟ ደውላ ነግረዋለች። አትሌቷ ከወኪሏና ምናልባትም ከፍቅር አጋሯ አልቤርቶ ጋርሻ ጋር መግባባት እንደተሳናትና የአእምሮ መቃወስም እየተሰማት እንደሆነ ቤተሰቦቿ ያምናሉ። በዚህም የተነሳ ወደ ትውልድ ሀገሯ ኢትዮጵያ ለመምጣት ፍላጎት ቢኖራትም አልቤርቶ ግን ጉዞዋን አጓቶባታል። መስከረም 5 ቀን 2015 ዓ.ም ወይንም September 15 2022 ወደ ሕክምና ተቋም የሚመስል ነገር ውስጥ ሆና ወንድሟን በስልክ ካነጋገረችው ወዲህ አድራሻዋ ጠፍቷል። ስለሆነም እናንተ የምትችሉትን ሁሉ አድርጋችሁ ይህችን የነገዋ ኢትዮጵያ ተስፋ አትሌት ስለሆነም እናንተ የምትችሉትን ሁሉ አድርጋችሁ ይህችን የነገዋ ኢትዮጵያ ተስፋ አትሌት ካንዣበበባት አደጋ መንጭቃችሁ ታወጧት ዘንድ ቤተሰቦቿ ይለምናሉ። ስማቸው ዓለም፣ ወንድሟ። እዚህ ቤት ወይንም አፍሪሆምስ እንሰኛለን። ሰውን ለመርዳት ሰው መሆን በቂ ነው እንድሉ ይህንን ቪዲዮ ለማየት እድሉ የገጠማችሁ ሁሉ በሰውኛ መነጽር ተመልክታችሁ share በማድረግ የእህታችንን ሕይወት ትታደጉ ዘንድ ተማጽኗችን ጥልቅ ነው።